ቀለማት ቀጥለናል። እናመሰግናችኋለን ከኛ ጋር ስላላችሁ። ቀደም ሲል እንዳልነው እኔ ማህሌት ሀሰን ከባለሙያዎች ጋር የተለያዩ ጉብኝቶችን እያደረግን ነው። መቼም የቴሌቪዥን ጥቅማ ጥቅሞች መካከል አንዱ ይሄ ይመስላል። እጅግ ያማረ የተዋበን ነገር ለማሳየት አይደለም፣ በደንብ እንዲወደድ እንዲታይ፣ ልፋት ድካሙ ጥበቡ እንዲታይ እድልን የሚፈጥር ይመስላል። ቤተል እንዴት ነህ? ጥሩ ነው ያለነው? ወደኸዋል? በጣም ጥሩ። እሺ፣ እስቲ ደግሞ ስላለንበት ቦታና አንዳንድ ነገር ደግሞ ሲጨመር አድርገህ ንገረን።
እሺ፣ እንግዲህ አሁን ያለነው የከንቲባ ጽሕፈት ቤት እንዲህ እንግዳ የምንቀበልበት ቦታ ነው። ስለዚህ እዚህ ነው እንግዲህ ኢንቨስተሮች የሚመጡት፣ ከብዙ እህትማማች ከተሞች ሰዎች የሚመጡት እዚህ ነው። ስለዚህ እዚህ ነው ብዙ እንግዲህ ስብሰባዎች፣ negotiations የሚደረጉበት ቦታ ነው። ይሄ ደግሞ እንግዳ መቀበያችን ቦታ ነው። እንደምታየው የተለያዩ የአፍሪካ ሀገር ስሞች አሉ።
ይሄ ኪሎ ሜትር እንዴት ነው? ከዚህ አይደል? ከዚህ እስከ ዋና ከተሞቹ ድረስ ያለ ርቀት ነው። ይሄ በጣም መጥቶ ለሚያይ ሰው በጣም ቀላልና ደስ የሚል መረጃ ነው። እንግዲህ 35ኛው የአፍሪካ ህብረት የመሪዎች ጉባኤ በተከበረችውና በተወደደችው አዲስ አበባ እንደሚካሄድ ይታወቃል። እንደዚህ ያለ በዘመናዊነት እንግዲህ በጥበብ በደንብ ጥሩ የሚባል እድሳት የተደረገለት የአንድ ከተማ መገለጫ መኖር ማለት ምን ማለት ይመስልሃል?
እንግዲህ I think ይሄ ራሳችንን ማክበር ይመስለኛል አይደለ? ስለዚህ ከሌሎች ከተሞች ጋር እኩል ስለ ከተማችን ለማውራት ይገባናል ብዬ ነው የማስበው። ስለዚህ ራሳችንን ከማክበር ተገልጋዩንም አገልጋዩንም ከማክበር አንጻር ትልቅ መልእክት ያለው ይመስለኛል። ስለዚህ የእድሳት ስራው እንግዲህ አይምሮ ላይም ነው አደለ? ስለዚህ እዚህ ነው እንግዲህ ብዙ ነገሮች እንትን የሚደረጉት ብዬ ማስበው፣ ይሄ የሚፈቱት ስለ ከተማው ያሉ ነገሮች እና ማሳየት አለብን። እኩልም ሆነን ከሌሎቹ ጋር መነጋገር፣ ከሌሎች ከተሞች ጋር መወያየት የምንችለው እንደዚህ አይነት ቦታ ላይ ይመስለኛል።
አዎ፣ ደግሞ ጊዜ እኮ ሄዷል አይደለም? ስልጣኔ ሄዷል፣ ጊዜ ሄዷል። የከተሞች እድገት በጣም የሚያስደንቅና የሚያስደነግጥ፣ አንዳንዱ እንደውም አይደል የሚያስደነግጥ ደረጃ ላይም እየደረሰ እንዳለ ማንሳት ይቻላልና አንዳንድ ጊዜ ከጊዜው ጋር አለመሄድም ብዙ የሚወስድብን ነገር ሊኖር ይችላል። በታሪክ በዲፕሎማሲ በጣም ስኬታማ ነበርን ነንም ጭምር። ከነዚህ ስኬቶች ጀርባ ደግሞ አብሮ ጊዜውን ሁኔታውን የሚመጥን አገልግሎት መስጫ ቦታና ህንፃ ያስፈልገናል። እንግዲህ መምህር ነህ አይደለም? ወጣት መምህር ሊያው። ስለዚህ ሄዶ ደግሞ አዲስ ትውልድ እንደሚያገኝ ሰው እንደዚህ ባለ ትልቅ ፕሮጀክት ውስጥ መሳተፍ ምን ይጨምራል? ምን ጨመረልህ ለአንተ? አንድ ይህንን ብናወራ ደስ ይለኛል። ከዲዛይን ጋር ደግሞ ተያይዞ ዲዛይን ለማህበረሰብ ምንስ አይነት እንደው ትሩፋቶች አሉት ብለህ ነው የምታምነው?
ጥሩ ጥያቄ ነው። እንግዲህ ልክ ነሽ። ትልቅ የእውቀት ሽግግር ቦታ ነው ብዬ አስባለሁ። ብዙ ሩቅ ሳንሄድ እዚሁ ቤታችን አይደለ እንግዲህ ሲሰራ የ construction እንግዲህ process ኡ አለ አይደለ? ከዛ ብዙ መማር እንችላለን። ከ material ኦች ብዙ መማር እንችላለን። የተለያየ እንግዲህ ደግሞ የተለያዩ ባለሙያዎች የተሳተፉበትን ፕሮጀክት ስለሆነ ያ ራሱ ህብረቱ ያ ራሱ ትልቅ እንትን ነው፣ ትልቅ እድል ነው ብዬ ነው የማስበው። ከዛ ውጪ ደግሞ ከዲዛይን ደግሞ አንጻር ካየሽው ደግሞ ለምሳሌ የወለሉን ንጣፍ ነጭ ማድረጋችን አይደለ፣ መስታወቶቹ ግልጽ መሆናቸው እና እነዚህ ነገሮች ለምሳሌ የተለያየ ማህበራዊ ጉዳዮችን ይፈታሉ ብዬ አስባለሁ።
ግልጽ መሆናቸው
ስለዚህ ዲዛይን ማህበራዊ ችግሮችንም ይፈታል። ስለዚህ ይሄንን ነጭ ስናደርገው ሰው ጫማውን
አስጠርጎ እንዳለበት ያስታውሳል።
አለ አይደለ? ፕሮቶኮሉን ይጠብቃል። ሸሚዙን ተኩሶ ይመጣል። ስለዚህ አንዳንዴ ሰውየው office ኡን አይመስልም ይባላል አይደለ? እንደ አባባል። ስለዚህ ቦታውን ጋር እንዲመስል እንግዲህ ይሄ ከላይ ብቻ አይደለም እንግዲህ አእምሮንም ከመለወጥ ጋር አይደለ? ራስን ከማክበር ጋር። ስለዚህ ይገባናል ብዬ አስባለሁ። እንደዚህ አይነት ቦታ ከተለያዩ አፍሪካ አገር ከተሞች ጋር የምናወራበትና negotiate የምናደርግበት፣ የምንመካከርበት፣ የምናቅድበትን ቦታ ስለሆነ እኩል የሆነ መድረክ ያስፈልገናል።
በደንብ በደንብ በዛም ነው መወዳደር የሚቻለው እኮ አይደለም። ሁል ጊዜ ታሪክ እየጠቀስን የአፍሪካ አንድነት ድርጅት መስራች ነን። ይሄ ትልቅ ዓለም የሚዘክረው ድላችን እንደሆነ ይታወቃል። ግን ደግሞ አብሮ ከዘመን ጋርም መሄድ የተገባ ነው። ስለዚህ ቀደም ሲል ሀሰንና አቶ ብስራት የካቢኔው የመሰብሰቢያ ቦታ ላይ ነበሩ። አጠቃላይ ከአዳራሹ ጋር የነበረው ነገር ተመልክቷል። ስለዚህ ይሄ ያለንበት ቦታ ካቢኔው እንደዋለ አይደል ንፋስ ለመውሰድ፣ ቡናም ለመጠጣት፣ ለመጫወትም የሚጠቀምበት floor ነው ማለት ነው።
አዎ፣ በተጨማሪም እንግዶችንም የምናስተናግድበት፣ ሻይ ቡና የሚሉበት አይደለ። ስለዚህ የተለያየ ግዴታ የ office ቦታ ላይ ስትሆኝ አይደለም የምታስቢው። ስለዚህ እንደዚህ አይነት ቦታዎች ያስፈልጉናል። እዚሁ በተለያየ አይነት ሁኔታ ውስጥ ሆነሽ መነጋገር፣ ማውራት እንድትችይ ታስበው የተሰሩ የእንግዳ መቀበያ ማረፊያ ቦታ ነው ብለን መውሰድ እንችላለን። ይሄንን
በጣም ቆንጆ። እሺ፣ እናመሰግናለን። ቤተል እንቀጥላለን። እናንተ ተመልካቾችም አብረን እንዘልቃለን። ያለንበት ጊዜ የአፍሪካ ህብረት 35ኛ የመሪዎች ጉባኤ የሚካሄድበት እንደሆነ ይታወቃል። አዲስ አበባ አህጉራዊ ደግሞም ትልልቅ የአህጉር አቀፍ የሆኑ ስብሰባዎችን ታስተናግዳለች። በዚህ የታደልነን፣ ይሄም ትልቅ ስኬታችን ሆኖ ይዘልቃል ተስፋ እናደርጋለን። ፋና ቀለማት እናንተ ተመልካቾቹን ያከብራል። በያላችሁበት መልካም የረፍት ቀን ይሁንላችሁ።
ተመልሰናል ተመልካቾቻችን፣ ፋና ቀለማት ላይ ነው የምትገኙት። አሁን ደግሞ ወደ library ው ጉዞ እያደረግን ነው። መግቢያ የሆነን ዘንድ ይሄን ጥቂት ነገር እናንሳና ምንድነው፣ ምን አገልግሎት አለው የሚለውን ነገር አስቀድመን እንቀጥል።
መልካም። ይሄ እንግዲህ ይሄ ህንፃ የዛሬ 60 ዓመት ሲሰራ አንዳንድ አሁን አስገዳጅ የሆኑ ነገሮች በጊዜው ታሳቢ ያልሆኑ ነበሩና እንደዚህ አራት አምስት ደረጃ ከዛም በላይ ደረጃ ያላቸው ለአካል ጉዳተኛ ተደራሽ የማይሆኑ ብዙ ክፍሎች አሉና እነዚህ ቦታዎች ላይ በሙሉ እንደዚህ የሚታጠፉ፣ ይሄ ታጥፎ ወደዚህ ይገባል፣ ይዘረጋል። በዊልቸር የሚጠቀም ሰው ቢኖር ይሄ ይዘረጋና በዊልቸር ይዞ እዚህ መሬት ድረስ ይዞት ይወርዳል። ሲጨርስ ተመልሶ ይሄዳል ማለት ነው። ለዛ አገልግሎት የተገጠመ ነው ማለት ነው።
ደስ ይላል በጣም። ይሄ እዚህ ቤተ መጻሕፍት ውስጥ ብቻ የሚገኝ አይደለም። ሁሉም የተለያዩ ክፍሎች ላይ ሲንቀሳቀሱ እንግዲህ አካል ጉዳተኞችም ታሳቢ የተደረገ ነገር እንዳለ ማሳያ ይመስለኛል። ብዙ ህንፃዎች ሲሰሩ በዚህ መልኩ በጣም ታሳቢ የሚደረጉ ነገሮች አሉ። በደንብ እነሱን ታሳቢ ያላደረገ ነገር ደግሞ ብዛም ለውጥ ለማምጣት አስቸጋሪ ስለሚሆን የከተማ ነዋሪ ናቸው አይደል እነሱ?
ትክክል። በነገራችን ላይ ደረጃ አሁን ይሄ የቀድሞ ህንፃ ከመሆኑ አንጻር ነው እንጂ አሁን አሁን ደረጃ በተለይ ground floor ላይ የመጀመሪያ ወለሎች ላይ አይመከርም። በቃ ከመንገድ እኩል ቢሆኑ ህንፃዎች የበለጠ ይመረጣል። ህፃናትም አካል ጉዳተኞችም ማንኛውም ህብረተሰብ በቀላሉ ወደ ህንፃው ገብቶ እንዲወጣ ነው የሚመከረው። እንግዲህ የድሮዎቹን ደግሞ በዚህ መልኩ እያስታመምን አገልግሎት እንዲሰጡ እናደርጋለን።
ደስ ይላል በጣም። አሁን ወደ library እየዘለቅን ነው ተመልካቾቻችን። እዚህ ደግሞ በተለየ መልኩ አገልግሎት የሚሰጥ ቤተ መጽሐፍ ነው ያለው። ከዚህ በፊትም ብዙ ሰው የሚገለገልበት የነበረ ነው። የመጡ ሰዎች ሊያስታውሱት ይችላሉ ብዬ አስባለሁ። ደግሞ መጥቶ ለማያውቁት፣ ወደፊት መምጣት ለሚፈልጉት ጥቂት ለሱ መንደርደሪያ የሆነን ዘንድ አርክቴክት ደግሞ ብስራት አብሮን አለ። ስለዚህ ጥቂት እንቃኛቸው።
መልካም።
እዚህ ቤተ መጻሕፍት ውስጥ የተደራጀበት መንገድ አለ። የንባብ ቦታዎች በተለየ መልኩ በጣም ሳቢ፣ ቀለል ያሉ እንዲሆኑ ታሳቢ ይደረጋልና እዚህ ቤተ መጻሕፍት ውስጥ እንደው ምን ሰራን ትላለህ? ከሱን ጀምር።
እንግዲህ ይሄ library በነገራችን ላይ የመጀመሪያው ዲዛይንን ካሰብን ክፍት የነበረ ቦታ ነው። ስለዚህ ያንን የድሮውን እይታውንም ከመመለስ አንጻር በሁለቱም ገጽ የምናያቸው ሙሉ በሙሉ ከኮርኒስ እስከ መሬት የወረዱ መስተዋቶች ናቸው። ስለዚህ እዚህ ማንበቢያ ቦታ ውስጥ ያለ ሰው ድምፅ ወደ ውስጥ አይገባም፣ ግን ውጪ ያለ ይመስል ጥሩ የሆነ እይታ በግራም በቀኝም ይኖረዋል። በተጨባጭ ደግሞ ከዚህ ከ library ውስጥ መጽሐፎቹን ተውሶ በጓሮ በኩል በተለይ ጥሩ ጥላ ዛፍ ስር ማንበብ እንዲችሉ መቀመጫ ቦታዎችም ተዘጋጅተዋል።
እዚህ ልክ ነው። እዚህ ሲሰራ አንደኛው ታስብ ደስ የሚለኝ ነገር ብዙ ነገሮች ዝግ እንዲሆኑ ጨለምለም እንዲል አይፈለግም። ይሄ ደግሞ ማሳያ ተደርጎ ሊነሳ የሚችለው ነገር ክፍት የማድረጉ እሳቤ አለና እሱንም ጥቂት ነገር እንበልበት።
መልካም። አሁን እዚህ ሆነን እንኳን መመልከት እንደምንችለው እኔ እናንተ ያለነው library ውስጥ ነው፣ ግን ውጪ ያለን ያህል ይመስል ጥሩ እይታ አለን ወደ ውጪ።
ድባቡን በደንብ
ድባቡን በዛ በኩል ነው የምናገኘው። እንዲሁም ደግሞ ቤት ወይንም ደግሞ አንድ የምንገባበት ክፍል በቂ ብርሃን ከሌለው፣ በቂ እይታ ከውጭ ጋር ከሌለው ለእኛ ጥሩ ምቾት አይሰጠንም። ስለዚህ የተሻለ ምቾት ለአንባቢያን ለተጠቃሚዎች ይሰጣል ተብሎ ታስቦ ነው እንደዚህ የተሰራው።
ልክ ነው። እዚህ ቤተ መጻሕፍት ውስጥ ብዙ ሰዎች ይገለገላሉ። ቤተ መጻሕፍት ውስጥ ቁጭ ብሎ ከማንበብ ባሻገር ደግሞ እንደው ወጣ ብዬ ማንበብ እፈልጋለሁ የሚሉ ሰዎች ካሉ መስተናገድ የሚችሉበት መንገድ እንዳለ ስናነሳ ነበር። እሱ እናንሳላቸው።
ትክክል። ይሄ እንግዲህ ከመዘጋጃ ቤት በቸርችል በኩል ማንኛውም ባለጉዳይ ማንኛውም ተጠቃሚ መግባት ይችላል። እንዲሁም ሌላ የተወሰኑ መግቢያዎችን ተጠቅሞ መጥቶ ማንኛውም የከተማ ነዋሪ ከሀገሪቱ የሚመጣ ማንኛውም ሰው መጠቀም የሚችለው public library ነው። ለሕዝብ አገልግሎት የተዘጋጀ library ነው። ከዚህ መጽሐፍ ተውሶ ውጭም ተቀምጦ አንብቦ መመለስ ይችላል። ከማንበብ ውጪ ደግሞ እዚህ መጥተህ ብዙ information ኦችን ማግኘት ትችላለህ ማለት ነው።
በንባብ ማደግ በጣም አስፈላጊ ነገር ይመስለኛል። ስለዚህ ብዙ ሰዎች እንግዲህ ማንበብ ሲፈልጉ እዚህ ይገኛሉ። ለአብነት ያህል
የሚሆን ነገር ያገኘ ይመስላል።
በደንብ ቴሌቪዥን ለሚሰራ ሰው ያስፈላጊ ይመስላል።
በጣም ግን መሄድ አትችልም። ማንበብ
እዚሁ በደንብ አንብቤ እመልሳለሁ። ብዙ ማትረፍባቸው ነገሮች ይኖራሉ። ስለዚህ ቀጣዩ ሳምንት ላይ ያደገ ፕሮግራም ተመልካቾች ይጠብቃሉ። ይሄን ካነበብኩ በኋላ ስለሚሆን እሺ፣ እንደዚህ መሰል መጽሐፍት በጣም ብዙ በርከት ያሉ መጽሐፍት ይኖራሉ።
እኔም እጠብቃለሁ።
ደግሞ በቀጣይ የሚታሰቡ ነገሮች ይኖራሉ ብዬ አስባለሁ። እንደው አለቀ ተብሎ የሚተው ነገር ስለማይኖር መጽሐፍቶቹን ማሟላት የሚያነቡትም ሰዎች መጥተው እዚህ በደንብ እንዲገለገሉ የሚቀጥሉ ስራዎች ይኖሩታል የሚል እምነት አለኝ።
አሁን የምናያቸው እዚሁ የነበሩትን መጽሐፍት ነው። Library ው ትንሽ መደርደሪያዎችም ስለነበረው በፊት ያ መደርደሪያ ሙሉ ሆኖ ነበር የምናየው። አሁን ግን በርካታ መደርደሪያ ማንበቢያ ቦታዎች ተጨምረዋል። ስለዚህ እዚህ ውስጥ ተጨማሪ መጽሐፍት፣ ተጨማሪ resource ኦች መግባት አለባቸው ማለት ነው። እንግዲህ በዛ ደረጃ በቀጣይ።
አዎ፣ ሌላው በደንብ የታሰበበት ነገር የአየር ሁኔታው መሰል የማንበቢያ ቦታዎች እንግዲህ በርከት ያሉ ሰዎች ሊኖሩበት ስለሚችሉ ከፍ ያለ ሙቀት እንዳይኖር ታሳቢ የሚደረግ ይመስለኛልና እሱ ላይ የተሰራ ስራ አለ እዚህ።
ትክክል። በተለይ ይሄ library አንድ በጣም በቀላሉ ማለት ነው ከሰዓት የሚመጣ ኃይለኛ ፀሐይና ሙቀት ስለሚኖር እሱን መጋረድ የሚችል እንደምታየው ሙሉ መጋረጃ አለው። እሱ የተወሰነ ያህል ይቀንሰዋል። ከዛ ውጪ በሁለት አቅጣጫ በጥሩ መልኩ አየር ማስገቢያና ማስወጫ ተሰርቶለታልና ይሄ ጥሩ የአየር ፍሰት ይኖረዋል። ይሄ ደግሞ ውስጥ ያለውንም ሰው እንዳይሞቀው የኦክሲጅን እጥረት እንዳይኖር ይረዳል።
መልካም። እዚህ መጥተህ ታነባለህ ወደፊት ወይስ ከዚህ በፊት ልምድ ነበር?
ነው እንጂ ማለት እንደዚህ አይነት ጽድት ያለ library ም ብዙም የለም ከተማችን ውስጥ። ስለዚህ ከአብርሆት ቀጥሎ ምናልባት ሁለተኛው ተመራጭ ሊሆን ይችላል።
የእናንተ ሙያ በተለየ መልኩ ሳይንስም ጥበብም ይመስለኛል። እንደው አንዳንድ ሰዎች በጣም ስዕል የሚወዱ ሆነው አለፍ እያሉ እዚህ ሙያ ውስጥ ይገባሉ። መንገድ ደግሞ መሰል ስዕሎቹን የመስራቱ ነገር እንዳለ ሆኖ ሳይንሱም ደግሞ አለ፣ በደንብ ስሌት ያለው ነገር ሆኖ እናገኘዋለን እና ለእናንተ ቅርብ ይመስለኛል። ስነ ውበት ሲታሰብ መሰል ቦታዎችን ማሰብ፣ መሰል ማሳደጎችን ማሰብ በደንብ አብሯችሁ የሚቆይ ነገር ያለው ይመስለኛል።
ትክክል ነው። እንግዲህ architecture ወይም የኪነ ህንፃ በአማርኛ እንደምንለው ጥሩ አድርገህ አስቀምጠዋል። የሳይንስ part አለው፣ እንዲሁም ደግሞ የጥበብ የ art part አለው ውስጡና እነዚህን ጥሩ አድርጎ ያቀናጀ መሆን አለበት። እና አንዳንዴ አርኪቴክት ስትል ወይም የኪነ ህንፃ ባለሙያ ስትል አንድን ህንፃ ማሳመር፣ ማሽቆጥቆጥ ወይንም እይታው እንዲያምር ማድረግ ብቻ ሳይሆን በተጨባጭ ህንፃው የሰው ልጆችን ህይወት ወደ ጥሩ ነገር እንዲቀይር ማድረግ መቻል አለበት። Social impact ሊኖረው ይገባል እያንዳንዱ የምንሰራው ፕሮጀክት። እና በተለይ እንደዚህ አይነት library ዎች ለህፃናት የምንሰራቸው፣ ለህብረተሰቡ ለተለያዩ ክፍሎች አገልግሎት የሚሰጡ ፕሮጀክቶች በልዩ attention በልዩ ሁኔታ መሰራት ይኖርባቸዋል እና ደግሞ በተጨባጭም ህይወትን መቀየር አለባቸው እና አንዱ እነዚህ አይነት library ዎች ናቸውና ይሄ በተለይ በጣም ጥሩ ውጤት የሚያመጣ ይመስለናል። እንግዲህ
እንኳን ደስ አላችሁ፣ ውጤት አፍርቷል። ይህን እኛም ተመልካቾችም ስለምንመሰክር ቆይታችን ይቀጥላል። ደግሞ ቀሪ ጉዳዮች እናነሳለን። ለእሱ መዳረሻ የሆነን ዘንድ ጥቂት ቆይታ አድርገን ተመልሰን ብንገናኝ መልካም ነው። ተመልካቾች ፋና ቀለማት ላይ ነው የምትገኙት። እኔ ከዚህ መጽሐፍ አንድ ምዕራፍ ቢያንስ ለማንበብ ጥረት አድርጋለሁ። ሙዚቃ ተከታትለን ስንመለስ ደግሞ ማህሌት ከሌላ እንግዳ ጋር እንዲሁ ቀሪ ቆይታን እዚህ የሚኖረውን ነገር ታስቃኛችኋለች። ስለዚህ አብራችሁ እንድትሆኑ የአክብሮት ግብዣችን ይሆናል። መልካም ጊዜ።